ተመልሰን መጥተናል ተመልካቾቻችን፣ መወዳ መዝናኛ ላይ ነው የምትገኙት። መወዳ መዝናኛችን እንግዲህ ዘወትር ሁሌ ሲመጣ፣ ዘወትር ማለት እሁድ እሁድ ማለት ነው፣ ሲመጣ እንግዳ ይዞ ይመጣል።
ሲደገም እኮ ዘወትር ነው የሚመጣ እና አሪፍ ነው። ጥሩ፣ ዘወትር ሁሌ ሲመጣ እሁድ እሁድ።
እንግዳ ይዞ ይመጣል አይደል?
እንግዳ ይዞ ይመጣል። የእንግዳ ሰዓት ላይ ነው የምንገኘው። ዛሬ ምን አይነት እንግዳ ነው ይዘንላችሁ የመጣ ነው? ምንስ ይዞልን መጥቷል ይባላል። ያው ክረምት ነው፣ ሐምሌ ገብቷል። ነሐሴም ሊገባ ጫፍ ጫፍ እያለ ነው።
ልጆች
ሐምሌ ሲገባ ደግሞ ሙቀት የሚሰጥ ነገር ያስፈልገናል እና ትንሽ ሞቅ የሚያደርግ ነገር ይዘንላችሁ መጥተናል። አንድ እንግዳ ጋብዘንላችኋል። ይሄ እንግዳችን ማን ነው፣ ምንስ ነው ይዞልን የመጣው የሚለውን ነገር እንድትከታተሉ እንጋብዛችኋለን። እባክህ እንግዳችን ወደ መድረክ።
ኖር ብለናል።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንደዚህ የሚባል ነገር አለ አይደል?
እንዴት ነው የእነሱ ሰላምታ እንዴት ነው?
የእኛው ትንሽ ከበድ ይላል።
እንዴት ነው?
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንግዲህ እንደዚህ ተውበህ አምረህ መተህ መቼም ዝም ብለህ እንደ ሱፍ ለብሶ እንደመጣ እንግዳ ቁጭ ባትል ደስ ይለናል። የሆነች ነገር ብታሳየ ምን ትላለህ?
ይቻላል።
እንደ መሰረታዊ የሚባሉ የመጣህበትን ዓላማ የሚያሳዩ ስራዎችን ብታሳየን please። ሜዳውም ያው ፈረሱም ይኸው። ተበላ።
ጉዴ።
ዛሬ
ያሰኛል።
ወደኛ።
ወደኛ።
በጣም ነው የምናመሰግነው እንግዳችንን። እንግዲህ ዛሬ ጀምረናል። ረጋ ረጋ ረጋ።
ጥንቅቅ እኮ ነው።
ረጋ በል። ጥሪያችንን አክብረህ ስቱዲያችን ድረስ ስለተገኘህ እጅግ አድርገን እናመሰግናለን። እንግዲህ መወዳ መዝናኛ ላይ የተለያዩ እንግዶቻችንን እናቀርባለን። ዛሬ የክረምት ነው። ክረምት ደግሞ አንዳንድ አካል ብቃት እንቅስቃሴ ጋር በተያያዙ የሚነሱ ነገሮች አሉና እሱንም መሰል ነገሮችን እንወያያለን። ከመታወቅ እንጀምር። ማን እንበል?
ማስተር መሐመድ ኑረዲን እባላለሁ።
አህለን ወሰህለን። እንኳን ደህና መጣህ ማስተር።
እንኳን ደህና ቆያችሁኝ ብያለሁ።
እንግዲህ እንደዚህ የለበሰ ሰው ሁሉ በእኛ በተርታው ማህበረሰብ መካከል አንድ አይነት ስም ነው። ወይ ካራቲስት ነው የሚባለው፣ ወይ ጁዶ፣ ያው ነው ካራቴ ነው ለነገሩ፣ ካራቲስት ነው ወይ ደግሞ በጥቅል ስሙ martial art ይባላል። በእርግጥ ግን ካራቲስት ነው። አሁን አንተ ምንድን ነው የምትባለው?
እኔ ያጠናሁትኝ World ቴኳንዶ ነው።
World ቴኳንዶ፣ ቴኳንዶም ራሱ
World taekwondoist ነው የሚባለው ወይስ?
አይደለም፣ ያው East ና West አሉ ይታወቃሉ። ስለዚህ እኔ ያጠናሁት የደቡብ ኮሪያ World ቴኳንዶ ክለብ ነው ያጠናሁትኝ።
ምን ያህል ጊዜ ሆነ ይህንን ስፖርት?
ይህን ስፖርት እኔ
ከመስራት ጀምር፣ ከማሰራት ሳይሆን ከመስራት።
ከመስራት እንግዲህ መጀመሪያ ውሹ ነበር የምሰራው። አጋጣሚ በተለምዶ ሜዳ ላይ አንድ ኢብራሂም የሚባል ልጅ ነበር፣ እሱ ያስተምረን ነበር። ከዛ በኋላ ቀጥታ ስፖርቱን ወደ ውስጡ እየገባው ስመጣ ስፖርት መስራት ወሰንኩኝ። ስወስን የመጀመሪያ ያገኘሁት ማስተር ሻኪር ሽፋን ነው።
ሻኪር።
ሻኪር ተማሪ ነኝ።
The legend።
ሻኪር ተማሪ ነኝ። ከዛ እሱ ጋር ኳስ ሜዳ አካባቢ፣ በተለምዶ ኳስ ሜዳ አካባቢ የሚባል ቦታ ላይ በ1989 ግንቦት 19።
ግንቦት 19 ከነቀኗ ሰዓቱስ?
እሱ ጋር
9 ሰዓት ላይ ነበር።
9 ሰዓት ላይ።
ማታ ላይ ነበር የሚያስተምር፣ ጠዋትና ማታ ነበር። እኔ የማታውን ፈረቃ ተማሪ ስለነበርኩኝ ማታውን ፈረቃ ገባሁ።
ከዛ ጊዜ ጀምሮ እስከ አሁኗ ሰዓት ድረስ ስፖርቱ ላይ
እስካሁን ላይ ስፖርት አለኝ።
ከዛ ቀደም ብሎም ስፖርቱ ላይ እንደነበር ነግሮናል። በእርግጥ ከዛ ጊዜ ጀምሮ ግን ረጅም ረጅም ዓመት ነው። Almost 10
አይ ብዙ ወደ 20 ምናምን 20 ምናምን ዓመት ሆኖታል።
20 ዓመት አካባቢ። 19 98 ነው ያልከኝ?
22 23 90 89።
89።
በውሹና በዚህ በቴኳንዶ መካከል ልዩነት አለው? ከውሹ ወደ ቴኳንዶ ሲኬድ?
አሉ። Art ኡ የራሱ ያለው፣ ውሹ የራሱ ያለው፣ WTF የራሱ ያለው።
አይደለ? ቴኳንዶ ቆመ ነው፣ ውሹ ትንሽ መሬት ትይዛለህ።
Art ላይ
ኧረ በአላህ መሀይምነትህን አታካት እዚህ ቦታ።
ያው WTF ብዙ ጊዜ እግር ላይ ያዘወትራል።
እግር ላይ ያዘወትራል። ውሹ ደግሞ 50-50 ነው ይመስለኛል።
አካል ብቃት እንቅስቃሴ ያው ደረጃውን ከፍ እያደረገ ሲመጣ የተለዩ art ኦችን ይጨምራል። ለምሳሌ ዝም ብሎ normal aerobics ም አካል ብቃት እንቅስቃሴ ብለን እንጠራዋለን።
ይጠራል።
Aerobics ግን aerobics ነቱን ሳይለቅ ትንሽ ደግሞ ወደ boxing ምናምን እንደ ታይቦ የመሳሰሉ kick box።
ታይቦ እንደገና ብዙ Kick box አለ። በአጠቃላይ ሆኖ ግን WTF የራሱ ያለው በቃ ከነዚህ ውጭ የሆነ ነገር።
WTF።
WTF።
ITF የሚባል እንዳለም እንሰማለን።
ITF ደግሞ አለ።
International ቴኳንዶ
International ቴኳንዶ ክለብ ነው። ይሄ World ቴኳንዶ።
ቴኳንዶ የምትለው ቃል
እሱ ነው የሚያገናኝ። ያው ደቡብ ኮሪያ፣ ሰሜን ኮሪያ።
አይ፣ definition ኑ ቴ ኳና ዶ ነው ወይስ እንዴት ነው ነገር?
ኳ፣ ቴ ማለት እግር ማለት ነው። ኳ ማለት እጅ ነው። ዶ አእምሮ ጥበብ ነው።
አዎ። ግን
ስለዚህ የእግርና የአእምሮ
የእጅና የእግር የአእምሮ ጥበብ ነው።
አዎ፣ ግን አስበኋል? ቴ ስል ቴራ ነገር ኳ ደግሞ
ጠረባ በኩርኩም በቴስታ እንደማለት ነው።
ነው ወይስ ሌላ ትርጉም አለ?
አይ፣ ያው ቴ በእግር ማጥቃት ነው። ኳ በእጅ ነው። ዶ የሁለቱ ተቀናጅቶ እግርና እጅህን አቀናጅተህ የምታደርገው ጥበብ ነው።
አየህ እውቀት።
በጣም ነው ደስ የሚለው። አንተማ ገና ትደበደባለህ እኮ፣ ችግር የለም፣ ችግር የለም። ብዙ ጊዜ እንደዚህ አይነት ስፖርቶች ሲነሱ የድብድብ ስፖርቶች ተብለው በአብዛኛው ማህበረሰብ ዘንድ ይታወቃሉ። የምር የድብድብ ስፖርቶች ናቸው ማለት ሰው ለመጣላት ሲፈልግ ወይም ደግሞ ሰፈር ውስጥ ጉልቤ ለመባል ሲፈልግ የሚገባባቸው ስፖርቶች ናቸው?
አይደለም። ልክ የመወዳደሪያ ስፖርት ነው። ቴኳንዶ ልክ ዓለም አቀፍ ስፖርት ነው።
እንደ አትሌቲክስ።
ዛሬ እንደ አትሌቲክስ፣ እንደ እግር ኳስ፣ እንደ ምናምን ኦሎምፒክ ውስጥ ገብቶ የሚወዳደር ስፖርት ነው። የኦሎምፒክ ስፖርት ነው።
ያው ምክርም እኮ አለው አይደለ?
አዎ ብዙ።
ምክር ከስገባ ቴኳንዶ ስፖርት ከመጀመር በፊት የተወሰነ ጊዜ ይመክሩሃል ይባላል።
የራሱ ቴክሱ አለው። አዎ፣ ራሱ ቴክሱን ተከትለህ ነው የምትሄደው። እንደውም በቴኳንዶ ሰው ልትጎዳ አስበህ ከሰራ ተጎጂ ሆነህ ነው የምትቀመጠው።
ስለዚህ አእምሮህ ላይ
ራስህ በቃ ወንጀል ከሰራ እንግዲህ መቼም ቆማ አትሄድም።
በጣም ደስ የሚል ነገር ነው።
የተለያየ ነገር ይገጥማል።
እንግዲህ ስፖርቱ ብዙ አይነት በተለይ ከዚህ ከሩቅ ምስራቅ አካባቢ የሚመጡ ስፖርቶች ናቸው አብዛኞቹ አይደል? እንደዚህ ለምሳሌ ውሹ እና ወደ ቻይና ነው። ኩንግፉ እንትን ሲደረግ ቻይና፣ ቲቤት፣ ወደ እዚህ monk ኦቹ አካባቢ ይወስደናል። ቴኳንዶ ወደ ኮሪያ ይወስደናል።
ወደ ኮሪያ
በሰሜንና በደቡብ የተለያየ ቢሆንም ካራቴ፣ ጁዶ ደግሞ ወደ ጃፓን ይወስደናል። እነ ጁትኩንዶ ምናምን ደግሞ ወደ እዛው ቻይና እና ብሩስ ሊ ጋር ይወስደናል።
እነሱም ወደ ቻይና ቻይና ውስጥ
የብዙዎቻችን እንግዲህ በድሮ ልጅ እያለን በፊልም ነበር የምናውቃቸው፣ እነ ብሩስ ሊ፣ እነ ቻክ ኖሪስ፣ እነ ማን ነው አንተማ
አይተናል። አይተናል።
ደስ የሚል ነው። ምናልባት ስትጀምር አንድ ጀማሪ የቴኳንዶ ተማሪ የሚይዘው የቀበቶ ደረጃ አለ። መጨረሻውስ የትኛው ነው? የታችኛውስ ምንድን ነው? የላይኛውስ የቀበቶ ደረጃ?
የታችኛው ያው ስትጀምር መጀመሪያ ነጭ belt ነው የሚሰጠህ። ነጭ belt ንጹህ ነህ፣ ምንም አታውቅም።
ንጹህ ነህ ነው።
ልክ ስመዘገብ ነው ነጭ belt።
ከእውቀት ነፃ ነህ እንደማለት ነው።
ከእውቀት ነፃ ነህ፣ ነጭ belt ይታሰርልሃል።
ላየ ነው እሱ ወይስ ጥቁር?
እኔማ ስታይ ነው።
ነጭ belt ትለብሳለህ። ከዛ ሰልጥነህ በምርቃቱ ሰዓት ላይ ወይ ደግሞ የተወሰነ ጊዜ እውቀትን እንትን ካልክ በኋላ ቢጫ belt ትወስዳለህ።
ምን ያህል ጊዜ ይፈጃል?
ቢጫ
ቢያንስ ያው እኛ ሀገር ላይ አንድ አመትም ያደርጋሉ። እነሱ ጋር ግን የ9 ወር ጊዜ፣ 6 ወርም ጊዜ ይጠቀማሉ።
እንደ ተቀባዩ ፍጥነትና ቅልጥፍና ይወሰናል።
እንደ ተቀባዩ ፍጥነትና እንደ እኛ ጋር አሁን አሰለጣጠናችን በጣም ጥቂት ሰዓት ነው። ስፖርት ቢያንስ በቀን ውስጥ የ4 ሰዓት training አድርጎ ነው የሚባለው። እኛ ጋር የምንሰራው አንድ ሰዓት ሊሆን ይችላል። ከዛን ግን እንትኖች አሉ። ቢጫ belt ትወስዳለህ። ቢጫ belt ከወሰድክ ቆይተህ አረንጓዴ እያልክ ሰማያዊ belt፣ orange belt፣ ከዛ እያለ ቡኒ belt፣ ቀይ belt፣ black belt ትደርሳለህ። Black belt ከወሰድክ በኋላ first dan ን ትወስዳለህ ማለት ነው።
የመጀመሪያ ዳን ወሰደ ይባላል።
የመጀመሪያ ዲግሪህን ትወስዳለህ። ያን ዲግሪ ከወሰድክ በኋላ አንድ አመት ሲሞላክ ለሰከንድ ትዘጋጃለህ ማለት ነው። አመት ካልሞላ መፈተን አትችልም። ሰከንድን ትወስዳለህ። ትቆይና ደግሞ ሰከንድ ከወሰድክ 2 አመት ትቆይና
ሶስተኛ ደግሞ
ሶስተኛ ዳንን ትፈተናለህ።
እሺ።
ሶስት ከተፈተንክ በኋላ fourth ን ለመውሰድ 3 አመት ቆይተህ fourth ን ትፈተናለህ።
Fourth ከወሰድክ በኋላ 4 ዓመት ትቆይና fifth ን ትፈተናለህ ማለት ነው።
በየጊዜው እንትን በጨመርክ ቁጥር ጭራሽ ዓመትም ትጨምራለህ።
እየጨመርክ የልምምድ ጊዜ እየጨመረ ከዛ በኋላ
የስልጠና ጊዜህና የልምምድ ጊዜ ይጨምራል።
ብትፈጥንም ባትፈጥንም ምንም ነገር
Fourth dan ከወሰድክ በኋላ master ተብለህ ትሰየማለህ።
ከ fourth dan በኋላ ነው master የሚባለው።
እነዚህ አየር ላይ የሚበሩት ጋር ለመድረስ በቃ ገና ነና።
እና ስልጠና
ይገርማል። አሁን ዝም ብለን መጀመሪያ ቀበቶ የሚያገኘውንም ሰው master ምናምን አንልም ማለት ነው።
አይባልም።
ስለዚህ ቅድም ስንተዋወቅ master መሐመድ ብለኸኛል። ያ ማለት ከአራት ዳን በላይ ነህ።
አምስተኛ ዳን ነኝ እኔ።
አንተ አምስተኛ ዳን ላይ ነህ። በጣም ደስ የሚል ነገር ነው። ከአምስት ዳን በኋላ ብትቀጥል የት ትደርሳለህ?
ያው 5 ዓመት ትቆይና fifth ን ትፈተናል። እንደገና አምስትን ከቆይ fifth ን ከወሰድክ በኋላ 6 ዓመት ቆይተህ seven ን ትፈተናለህ። Ninth dan ድረስ ትወጣለህ። ከዛ grand master ን ተብለህ ትሰየማለህ።
ዶክትሬት እንደ
ዶክትሬት ማለት
International instructor master ትባላለህ እያልክ እያልክ።
እንትን አሁን ተማሪዎችን በየቀኑ ታሰለጥናለህ አይደለ? ጠዋትና ማታ ድካሙ እንዴት ነው?
ድካሙ ያው ትደክማለህ። ሰዎችን ስታበቃ መድከም አይቀርም። ሰው ምንም የማያውቅ ሰው ነው የሚመጣው አንተ ጋር፣ ታውቃለህ ብሎ ነው የሚመጣው። አንተ ካላሳየኸው ደግሞ በጣም ከባድ ነው።
መልፋት አለው ሁሉም ጋር።
ልፋት አለ ግድ ነው።
ሲሮጡ ትሮጣለህ።
አዎ፣ ያው time ን ጠብቀህ የራስህ training አለ፣ የራስህን training ትሰራለህ።
የራስም ይጨመርበታል።
አዎ ግድ ነው።
አሃ፣ ወደ ዳን
እያሰለጠንክ ማሰለጥን ከሆነ እውቀትህ ትገደባለህ ማለት ነው።
ጥሩ ትልቅ challenge ነው ያለው።
ከኋላ ያለው
ይህን ራሱ ተወጥቶ አምስት ዳን ድረስ መድረስ በራሱ ትልቅ ፈተና።
ይሄ ትልቅ ይህን ስፖርት ልክ እንደ ትምህርት ለያዘው ሰው፣ ትምህርት ነው ብሎ ለያዘው ሰው ትምህርትም ነው።
ትምህርት ነው።
ዓለም አቀፍ መድረኮች ላይ የመጋበዝ፣ የመወዳደር፣ የማወዳደር፣ የማሰልጠን፣ ሀገርን የማስጠራት ነገሮች ሁሉ አሉ።
ሁሉ ነገር፣ ዳኝነት ኮርስ የመውሰድ፣ መወዳደር ለምሳሌ እኛ ጋር አሁን በክልል ደረጃ ውድድሮች አሉ። አዲስ አበባ ክለቦች ውድድር ያደርጋሉ። ካደረጉ በኋላ አዲስ አበባን ወክሎ ክልሎች ይወዳደራሉ። ከዛ ሀገርን ወክለህ ውድድር ወዳለበት አቅጣጫ ሄደህ ትወዳደራለህ ማለት ነው።
የመወዳደር እድሉን አጋጥሞ ያውቃል አንተ?
እኔ ያው ክለብ እያለሁ ተወዳድሬያለሁ ረጅም ጊዜ እዛ በክለቤ ስር እያለሁ። ከክለቤ ከወጣሁ በኋላ ያው ለግድ አወዳዳሪ ነው የምትሆነው።
አወዳዳሪ ነው የሆንከው። አንተ ራስህ አትወዳደርም፣ ልጆችህን ግን ለተወዳዳሪነት ብቁ ታደርጋለህ።
መወዳደር ትችላለህ፣ ግን አሰልጣኝ ነህ። ለግድ ልጆቹን እያበቃ እንደ እንትን ውድድሩ ሜዳ ላይ ልጆችን ታገናኛለህ፣ ታወዳድራለህ።
እንዳየሁት ከሆነ ደግሞ በእሱ ኪሎ እኮ የሚወዳደር ሰው ማግኘት ከባድ ነው። በኪሎ እኩል መሆን አለብህ አይደል ስትወዳደር?
Category ይሄማ እኩል መሆን አለበት።
በጣም ደስ የሚል ነገር ነው። ያው ያስቀናል። እንደዚህ አይነት ስፖርቶችን ወላጆች ልጆቻቸውን እንደዚህ አይነት ስፖርቶችን እንዳይሞክሩ ከሚፈሩባቸው ምክንያቶች አንዱ ቅድም ያልከው ነው። የድብድብ ስፖርት ስለሆነ ልጄ ተደባዳቢ ይሆንብኛል ወይ ሌላ ነገር ውስጥ ይገባብኛል የሚል ወይ ይጎዳል ወይ ይጎዳል የሚል ስጋትም ጭምር ያለ ይመስለኛል።
ይጎዳል የሚል
እንግዲህ አንተ በአሰልጣኝነት ረጅም ዓመት ቆይተሃል። Almost ወደ 17 ዓመት አካባቢ በአሰልጣኝነት እንደቆየህ ነግረህናል እና ሱስ ይሆናል እንዴ?
17
17 ዓመት ሙሉ አንድ አይነት ስፖርት ላይ መቆየት እንዴት?
ሱስ ነው። አጠቃላይ ስፖርት ሱስ ነው። ምንድነው በቃ ሰውነት የለመደው ነገር አለ። ጠዋት ተነስተህ ለግድ stretching አድርገህ ምናምን እንደ ስታደርግ ራስህን ለሆነ ነገር አዘጋጅተህ እንደምትወጣው ማለት ነው። ልክ አሁን
እኛ ለቀረጻ እንደምንዘገጃጀው አንተም ለስራ ትዘጋጃለህ።
እንደምትዘጋጁት ይሄን ነገር ባታረጉ እንደዛ ነው። ተዘጋጅተህ ስትወጣ ለግድ ሱስ ይሆናል። ስፖርት ያልሰራህ ጊዜ ሁላ ሰውነትህ ሊከባብድ ይችላል።
ያቋረጥክበት አጋጣሚ አለ?
እኔ አዎ አንድ ጊዜ።
ምን ያህል ጊዜ አቋረጥክ?
አመት አካባቢ ምናምን አቋርጫ።
ምክንያት?
ትንሽ ተጎድቼ።
የቴኳንዶ አንዱ እንትን ጥበብ ማለት ነው ይሄ ስስ ነገሮችን ማወቅ ነው አይደለ? እንዲህ እንዲህ አካባቢ እንዴት ነው እሱ ላይ?
የሰው ልጅ በአጠቃላይ ሁሉ ነገሩ ስስ ብልት ነው።
እ?
ሁሉ ነገሩ ስስ ብልት
አላህ ይሁነን።
ስስ ብልት ነው።
እሺ።
ይሄ እጅ ይመጣና እዚህ ጋር የሆነ ስስ ብልት አለ፣ እዚህ ጋር አለ። እየቀጠለ እየቀጠለ መገጣጠሚያዎቻችን በሙሉ ስስ ብልቶች ናቸው።
እሺ።
ከላይ እንዲህ ስታየው ማለት ነው። ከስር ደግሞ በጣም ከበባድ ከበባድ ስስ ብልቶች አሉ።
እንደው አጥብቄ መከላከል ያለብኝ እኔ እንትን የብረት ሄልሜት ማድረግ ካለብኝ የትኛው?
ኦልጎ ከባድ ነው።
አናትህን።
አናት ከባድ ለምን ጭንቅላት በጣም sensitive ቦታ ነው። ብዙ ከባድ ነገሮችን የያዘ ስለሆነ ማለት ነው። አንድ ሰው አናቱ ሲመታ፣ ጭንቅላቱ ሲመታ ራሱን ይስታል። እግር ብትመታ ራስን ልስት አትችልም። ሊያምህ ይችላል እንጂ፣ ከአእምሮ ጋር shock ሊያደርግ ይችላል እንጂ ራስን እንትን ማለት ውስጥ አትገባም። በአጠቃላይ አሁን የሰው ልጅ በጣም ብዙ ስስ ብልቶች አሉ።
እንደ ሀሳብ እንደ ምክር አንዳንድ ጊዜ ቤት ውስጥ በተለምዶ ወይም ደግሞ ሰፈር ውስጥ በተለምዶ ስፖርት ለመስራት ብዙ ወጣቶች ይንቀሳቀሳሉና ወይም ደግሞ ደረስ ያሉ teenager ኦች ይንቀሳቀሳሉና በሚንቀሳቀሱበት ሰዓት የሚጠቀሟቸው ነገሮች አሉ። አሁን ለምሳሌ እግራቸውን ለማስፋት flex ለመጨረስ ራጅ ያደርጋሉ። በሱ እንትን ለማለት ጤዛ ላይ ምናምን ይሞክራልና እንደዚህ እንደዚህ አይነት ነገሮች አሉና እነዚህ ነገሮችን እንዳያደርጉ እስቲ ካንተ ሀሳብ ምን አይነት ሌላ ብልሃት አለው የሚለውንም።
ስፖርት ያው በተፈጥሮ ስፖርት ዝም ብሎ ስፖርት አይሰራም። ዝም ብሎ ከመሬት ተነስተ ስፖርት መስራት ትንሽ ለጉዳት ይዳርጋል። እነዚህ ስስ ብልቶች አሉ፣ እነዚህ የሚሳሳቡ joint ኦች አሉ፣ እነሱ ሊጎዱ ይችላል። መጀመሪያ ከምን ተነስተ ነው ስፖርት የምሰራው? ማሟሟቅ ያስፈልጋል፣ warm up ኦች ያስፈልጋሉ። እነዚህን ከሰራህ በኋላ ነው እንኳን ሌሎች ወደ ሌላው training የሚገባው። ግን በተለምዶ ዝም ብሎ መጥቶ አንድ ሰው ዝም ብሎ ሊከፍት ይችላል እግሩ፣ ግን ጉዳቱ በጣም ከባድ ሊሆን ይችላል። እየቆየ ልጆች ስለሆኑ አይታወቅም። እየቆዩ የቆዩ ሲመጡ እግር የመሸማቀቅ፣ እንደፈለገ ያለ መንቀሳቀስ፣ እነዚህ ነገሮች በጣም ከባድ ነው። ስፖርት ዝም ብሎ በተለምዶ ስለቻልኩኝ ብቻ ሮጬ ዘልዬ አልመጣም። ሩጫ ራሱ ዝም ብሎ አይሮጥም። ቀድመ ማሟሟቅ ያለብህን ነገሮች አሟሙቀ ሰውነትህ ሙሉ ready ሲሆን
መሮጥ ይቻላል።
ሩጫውን ታሯርጣለህ።
ይሄ በጣም ደስ የሚል ነገር ነው። እንግዲህ አካል ብቃት እንቅስቃሴ ስፖርት በእስልምናም የአላህ መልክተኛ ዓለይሂ ሰላቱ ወሰላም المؤمن القوي خير وأحب إلى الله من المؤمن الضعيف وفي كل خير ብለዋል። ማለት ሙእሚን ጠንካራ ሙእሚን ከደካማ ሙእሚን የተሻለ ነው የሚል ሐዲስ አላቸውና ይሄንንም ተግባራዊ ከማድረግ አንጻር እናንተ የጀመራችሁት ነገር በጣም ትልቅ ነገር ነው። ጤናውን ጠብቆ የሚሄድ፣ አካል ብቃት ያለው፣ ለአደጋም ጊዜ ለችግርም ጊዜ ፈጥኖ የሚደርስ፣ ራስንም ለመከላከል ሰዎችንም ከችግር ለመከላከል የሚያገለግል ትልቅ ነገር ነውና ይህ ለምትሰሩት ስራ ትልቅ ክብር አለኝ። በተለይ በተለይ አሁን የነገርከኝ ነገር ደግሞ academically ም ልክ እንደ ዲግሪ፣ እንደ ዲፕሎም፣ እንደ ማስተርስ፣ እንደ ዲግሪ የሚታይ ነገር መሆኑ ደግሞ በጣም ገርሞኛል።
የትኛውም ዓለም ላይ ሂደህ ባለህ እንትን መስራት ትችላለህ። ባለህ ዲግሪ፣ ባለህ እንትን የትኛውም ዓለም ላይ ሂደህ ስፖርቱን ከቻልክ የትኛውም ቦታ ላይ ማስተማር ትችላለህ።
እነዚህን ዳኖች ስትሰበስብና ስታገኛቸው፣ ሰርተህ ስታገኛቸው በሚለው ነው ስትሰበስብ፣ እሺ፣ ሰርተህ ስታገኛቸው በየጊዜው ከውጭ የመጡ አሰልጣኞች ናቸው የሚፈትኗችሁና ስለሱ እስቲ ትንሽ አጫውተን።
አዎ፣ ያው እኛ ሀገር አሁን እየተተካ ነው። በእኛው በራሳችን ሰው እየተካ ነው። በፊት ስፖርቱ ከመግባቱ በፊት ለግድ ፈረንጆች ይመጡ ነበር፣ ወደዚህ ኮሪያ ዜጋዎች ይመጡ ነበር። እነሱ ይመጡና ፕሮግራም እያዘላቸዋል። በየአመቱ first dan ን ይፈትናሉ። የደረሰውን ሰከንድ የደረሰው second፣ third የደረሰውን third እየፈተኑ ይሄዱ ነበር። ሰርተክፌቱን ከዛ ከዛ አሰርተው ኩኬን አምጥተው ይሰጡን ነበር። አሁን ግን ሀገራችን ላይ ብዙ እስከ 6 7 dan ድረስ አሉ። እነሱ ናቸው እየተኳቸው። እነዛ አጋዥም አሉ፣ እየተካን ነው። አሁን ያለው ነገር ሀገራችን ላይ የሚበረታታ ነው። WTF ጥሩ ደረጃ ነው ያለው።
ስለዚህ የሀገሩን ምርት በሀገሩ
እንደዛ ነው።
አይነት ነገር።
ልጆች አፍርሰሃል። በአንተ ስር የበቁ፣ ምናልባት አንተ የደረስክበት ቦታ ላይ ለመድረስ ጫፍ የደረሱ ተማሪዎች አሉ። መምህርህስ እንዴት ነው? እየተከታተለህ ነው? ወንድም ሻኪር በጣም ይታወቅ ነበር። አንድ ሰሞን ከተማው ላይ በጣም ብዙ ተማሪዎችን ያፈራ ያበቃ መምህር ነውና አጫውተን እስኪ ስለሱ።
ማስተር ሻኪር ማለት ፍጹም ለእኔ የተለየ ሰው ነው። በጣም የተለየ ሰው ነው። ምርጥ ሙስሊም ወንድሜ ነው ማለት እችላለሁ። ከመጀመሪያው ጀምሮ ኮትኩቶ አሁን ያለበት ደረጃ ላይ ከፍተኛ እንትን ያበቃኝ እሱ ነው። Still አሁንም እየተከታተለኝ ነው። ብዙ ጊዜ አብረን እንሰራለን። ያለውን ነገር ዝግጅቶች ሲኖሩ፣ ውድድሮች ሲኖሩ መጥቶ ያገመግመናል። ብዙ ነገር ያደርግልኛል እና እንዴት እንደማመሰግነው አላውቅም።
እንግዲህ ድሉን በደንብ እንሰጣለን፣ ችግር የለም። በነገራችን ላይ አንድ ቀን አላህ ከፈቀደ ደግሞ እሱንም ጋብዘን እዚሁ ብዙ ነገሮችን ማየት የምንችል ይመስለናል። ማስተር ሻኪር በርካቶች እሱን ማመስገን የሚፈልጉ ተማሪዎች አሉ። ግን ያንተስ ልጆች?
ያው እኔ ልጆች አሁን fourth dan ድረስ አድርሻለሁ።
Fourth dan እንዴ?
እየተከተሉኝ ነው እግር በእግር ማለት ነው።
በጣም ደስ ይላል።
አለቀቁኝ።
ደስ ይላል ግን አይደል ስሜቱ ልጆችህ እንደዚህ ደርሰው ስታያቸው?
የትንት በጣም እነሱ ደግሞ ሌላ ሰው ያበቃሉ። ይሄ ነው። ለምሳሌ ክፍለ ሀገር ድረስ ልጆች አሉን። ከተማ ላይ ብዙ ልጆች አሉን። እዚህ አዲስ አበባ ላይ ብዙ ልጆች አፍርተናል፣ እያስተማሩ ነው። እኔ ያላገኟቸው ልጆች እነሱ እያበቁ ነው። በጣም በርካታ ልጆችን ከኛ በተሻለ ይሰራሉ። ወጣቶች ናቸው አብዛኞቹ።
እኛንስ ብታበቃን?
እኛንስ ብታበቃን?
ይኸው ዛሬ ትጀምራላችሁ።
ዛሬ እንጀምራለን።
ዛሬ ቢጫ belt ይታሰራል።
እሱን ተወው፣ እሱ እኛን ያያል። እኛ ግን እንዴት እንደምንሰራ እናሳያለን። እስኪ ለተመልካቾች የአፍታ እረፍት እንስጥና ፕሮግራም ተከታትለው ሲመለሱ እኛ ደግሞ እሳቸውን ትተን እኔ እናንተ በደንብ እንሞክራለን። እሳቸው ደካማ
የሚበቁ ሰዎች አሉና ሌላ የሚበቁ ሰዎች አሉና ጨምርልና አንድ ላይ ታበቃልኛለህ።
በተለይ ሰፈር እንትን አስቸግሮታል እሱ።
አድርሰህ ነው የምትሰጠኝ።
እናበቃለን። ዛሬ ነጭ belt አፍርላለሁ።
በጣም አስቸግሮታል።
ትቀጥላለህ። ከዛ
ከነጭ የሆነ የነጣ ነገር የለም ሌላ ለሱ የሚሰጥ?
የለም የለም። ባለፈው ግን አይቻለሁ። በጣም ደካክሞ ምናምን እንደዛ ብሎ ምናምን ሲያወጣ
እንኳን አየህልኝ፣ እንኳን አየህልኝ።
Member ላይ አይቻለሁ። በጣም ትንሽ እንቅስቃሴ ነው የተንቀሳቀሰው። እኔ በቃ በእግሩማ ሄደም ወይ ብዬ በጣም እንደውም ስልክህን አጥቼ ነበር።
በጣም ጥሩ። ዛሬ በደንብ አግኝተዋል። ጥሩ ነው፣ ጥሩ እናወራዋለን ኢንሻአላህ።
ታዝለው ሁላ ነው የወጣው።
ተመልካቾች
አዝለው ሁሉ ነው ያወጡ።
ዛሬ ብርክ ብርክ እስኪለው ድረስ ነው።
እኔ እንደውም አዩብን ፈርቼው ነበር። አዩብ ሳየው ትንሽ
ያስፈራል።
ጠንካራ ይመስላል።
ቆይ ዝም በለው፣ በተግባር እንፈተናለን። ተመልካቾችን እረፍት እንስጣቸውና ተመልሰን እንመጣለን። ተመልካቾቻችን በመከታተል ላይ ያላችሁት መወዳ መዝናኛችንን ነው። አብራችሁ እንድትቆዩ በድጋሚ እንግዲህ እናሳስባለን። ምናልባት ይህንን ፕሮግራም እየተከታተላችሁ ያላችሁ የማስተር መሐመድ ደረሶች ካላችሁ፣ በእናንተ ተማሪዎች ደረሳ ነው፣ ተማሪዎች ካላችሁ እስኪ ሀሳባችሁን ግለጹ፣ ፍቅራችሁን እንድትገልጹ 9282 MM ን አስቀድማችሁ እንድትልኩልን በዚህ አጋጣሚ እናስታውሳችኋለን።
ተማሪዎች።
ተመልሰን እንመጣለን። አብራችሁን ቆዩ።